ሚስጥረ ሥላሴ ከተወሰኑ ሰዎች ጋር ለተወሰነ ጊዜ የተወሰነ ቦታ የምታወሩት ነገር ነው እንጂ ሁሌም የሚወራ ነገር አይደለም ይል።
ለምን
የተወሰነ ቦታ ያለበት ምክንያት ምንድን ነው? እያንዳንዱ ሰው ያንን ትምህርት ሊረዳበት የሚችልበት መንገድ አለ፣ ቤተክርስቲያኒቷ ካስቀመጠችውም ጭምር። ስለዚህ ቦታ እንመርጣለን። ሰው ሐሳቡን ሰብስቦ ሕሊናውን ከቶ የማያዳምጠው ነገር አይደለም፣ ዝም ብሎ እንዲሁን እንደዛሁን ከማለት ውጭ። የተወሰኑ ሰዎች ደግሞ የሚለው ትምህርቱ እውቀት ብቻ ሳይሆን ሕይወትም ጭምር ይፈልጋል። ኩነት ያልኩህ ቅድም እሱን ነው፣ እኛ ጋር ስለሚመጣ ማለት ነው። ከዛ ውጭ ደግሞ ከቦታና ከሰው ውጭ ደግሞ ንግግርም ጭምር ይፈልጋል። ምክንያቱም አሁን ስነግርህ በኋላ ላይ most probably አብዛኛው ሰው የሚረዳበት አረዳድ መንገድ ልክ ነው ብሎ የሚያስባቸው ማለት ነው። እንዲህ ነው ብሎ የሚለው ነገር አብዛኛው አይደለም። ቤተክርስቲያኒቷ አራዳ እንደዚህ የሚባል ትምህርት የለኝም ትላለች።
እንደዚህ የሚባል የለም።
እና ለዛ ነው ቅዱስ ጎርጎርዮስ ትንሽ ምስጢሩ ሊከብድ ይችላል፣ ሊረቅ ይችላል። የሰው አይምሮም ተመራምሮ የሚደርስበት ነገር አይደለም። አሁን ይሄ ሲባልም እግረ መንገዳችን እንደው ለማንሳት አንዳንድ ሰው ስለ ምስጢረ ሥላሴ ትምህርት ቤተክርስቲያኒቷ ስታስተምር ምን ብሎ ያስባል? ምስጢር የምንለው ነገር በሙሉ በቃ እኛ መፍታት ያቃተን ነገር። አሁን አንተና እኔ እያወራን በጣም ከባድ የሆነ ነገር ብጠይቅ ይሄ ምስጢር ነው ብትለኝ ምን ይሰማኛል? እኔ በቃ ምስጢር ነው፣ ምንም አይቻልም፣ አያገባኝም ብዬ አቆማለሁ።
የማይቻል ነገር ነው።
እና አሁን አንተ ለምትጠይቀኝ ጥያቄ በሙሉ እኔ አይ ይሄ ምስጢር ነው፣ አይ ይሄ ምስጢር ነው ብልህ አንደኛ ምስጢሩን አበዛኸው ትለኛለህ። ሁለተኛ ሲቀጥል ደግሞ ይሄ ሁሉ ምስጢር ከሆነ ምኑን ነው ታዲያ ልንረዳው የምንችለው?
የተገለጠው
ምኑ ነው የተገለጠው ደግሞ የሚባልም ጥያቄ አመጣ። እና እኛ ምስጢር ብለን የምንጠራው ቤተክርስቲያናችን ውስጥ የሰው ልጅ መርምሮ ሊደርስበት ከሚችልበት ከጭንቅላቱ ከአእምሮ በላይ ነው። በቃ simple explanation ኑ ይሄ ነው። ምክንያቱም እኛ ከምናየው ነገር ውጭ ላናየው የምንችለው ብዙ ነገር አለ። በ existence ደረጃም ልንመለከተው እንችላለን። አሁን scientific በሆነው way የሆነ ነገር መኖሩ የሚታወቀው either ማየት አለብህ ወይ መዳሰስ አለብህ ወይ መኖሩ ልታረጋግጥበት የምችልበት የሆነ መንገድ አለ አይደል? Simple ከሆነ question እንነሳ። ያው ኢየሱስ ክርስቶስ እግዚአብሔር ነው ብላ ቤተክርስቲያናችን ታስተምራለች ብያለሁና እግዚአብሔር አለ የለም ተብሎ ቢጠየቅ አንድ ሰው ምንድን ነው የሚለው? ደግሞ simple answer በቃ አለ ነው።
ተገላገለ።
አለ እኮ እሺ፣ የት አለ እኮ የት አለ? በሰማይ ነው። እሺ የት አለ? ግን still የሆነ ጥያቄ አለው ውስጥ እና በጣም ሰው ያንን explanation ለመስጠት ሩቅ መንገድ ይሄዳል።
ታየዋለህ፣ ትነካዋለህ።
Simple way ግን የሆነ ምን መሰለህ፣ አሁን መኖራቸውን እያወቅክ ሳታያቸው ግን እንዳሉ የምታውቃቸው ነገሮች አሉ። አሁን ለምሳሌ ልብ አለህ አንተ
Yeah, of course አለኝ።
አይደል? ሳምባ አለ፣
እንዴት አለ? Yeah.
ጣፊያ፣ ጉበት መሰል ወዘተ ተርፈ አለ። እስኪ ያሳየኝ ብሎ እንደመጠየቅ ነው። መኖራቸውን operate ሲያደርጉ እኮ ታውቃቸዋለህ። Chaos እንዳይፈጠር ሰውነት ላይ order ነው። የልብህን መኖር አውጥተህ እስካላሳየኸኝ ድረስ አላምንህም ማለት በጣም ከባድ ነው። የ life threatening ጥያቄ ነው፣ ራሱ የህይወት ጥያቄ ነው። ለአንተ አውጥቼ ሳሳይ መሞትም አለ፣ ሳምባም እንደዛው አይደለ?
እሱን proof ለማድረግ ስሞክር
ስለዚህ እግዚአብሔርንም መኖሩን ለማወቅ በዚች በጠባብ አይምሯችን እንበርብርና ወደ ላይ እንውጣ ካልን የሆነ ሰዓት ላይ እናቆማለን። ለዛ ነው በ metaphor ደረጃ ሲነገር ማየት ማመን ነው ይባላል አይደል? ቤተክርስቲያን ጋር ሲመጣ ግን ማመን ማየት ነው የሚባለው። ሰሚው የሚሰማውን ነገር ወደ ከሃይማኖተ ሰሚ ይባላል፣ ወደ ሃይማኖተ ርእይ ነው የሚያሳድገው ኦርቶዶክስ ይባላል። የምትሰማውን ነገር ወደ ማየት ደረጃ ነው የሚያሻግር እና ሚስጥረ ሥላሴ ምስጢር ነው የምንለው ለዛ ነው። ስለዚህ በዛ አንቀጽ አንድነታቸውን እነዚህን ስንናገር ምን እንላለን? በአገዛዝ፣ በመፍጠር፣ በህልውና፣ በመሰል አይነት ነገሮች አንድ ናቸው እንላለን። ወደ ሶስትነታቸው ስንመጣ ነው ችግር የሚመጣው። ምክንያቱም አንድነታቸው ላይ ይሄ polytheistic የሆኑ በብዙ አማልክትም ወይም monotheistic የሆኑ አንድ አማልክት አሉ ብሎ የሚያምኑ ስለ አማልክቶቻቸው የሚናገሯቸው ሀቆች እነዚህ ሊሆኑ ይችላሉ። ይፈጥራሉ፣ እንዲያረጋሉ፣ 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 ያስማማሉ።
ያስማማሉ። አብዛኞቹ ነገሮች የሚያጣሉ አይደሉም።
ችግሩ የሚመጣው ወደ ሶስትነታቸው ስንመጣ ሶስት አካላት እንላለን እንጂ እኛ ቤተክርስቲያናችን ውስጥ ሶስት አማልክት አንልም። አንዱ በመሰረቱ የኢየሱስ ክርስቶስ ማንነት በሐዲስ ኪዳን ላይ ባለው ዘመናት ላይ ተገለጠ የምንለው በብሉይ ኪዳን ላይ ሳይኖር ቀርቶ አይደለም። እዚህ በቤተክርስቲያን ታሪክ ላይ ስለ ምስጢረ ስላሴ ከሚማሩ ትምህርቶች መካከል አንደኛው dogmatic progression የሚባል አለ። ምን ማለት ነው? በሂደት የሆነ ጊዜና የሆነ ሁኔታ ላይ የተደረሰ እንደማለት ነው። Progression ያው የሆነ ለውጥ እድገት ነገር አይደለ። Dogmatic ሲሆን መሰረታዊ አስተምህሮ እንደማለት ነው። እና አንዳንድ ሰው ይህንን ምስጢር የሚረዳበት መንገድ ሶስትነታቸውን የሚያየው የሆነ ዘመን ላይ አንድ ነበረ፣ የሆነ ዘመን ላይ ሁለት ሆኑ፣ የሆነ ዘመን ላይ ሶስት ሆኑ ብሎ ያስባል። ያንን እንዲያስብ የሚያደርገው ምንድን ነው? ብሉይ ኪዳንን ለሚያነብ ሰው እንግዲህ ስለ ኢየሱስ ክርስቶስ ማንነት ብዙ ቦታ ላይ አያገኝም። As if በጣም የተወሰኑ የተወሰኑ ቦታዎች ላይ ልክ ድቅድቅ ያለ ጨለማ ላይ ትንሽዬ ብርሃን ጭላንጭል እንደማየት ነገር ነው እንጂ ልክ እንደ ሐዲስ ኪዳኑ ግልጥ ብሎ ብርሃን ላይ እንደመመላለስ አይልም። ያም reason አለው በመሰረቱ። ምክንያቱ ምንድን ነው? መጽሐፍ ቅዱሱ ለተጻፈላቸው ለሕዝቡ ለእስራኤል ማለት ነው፣ አብዛኞቹ ይኖሩበት የነበረው ማንነት ባጭሩ ለመናገር ከብዙ አሕዛብ ጋር የተገናኙ ናቸው። ሲቀጥል ሁለተኛ ከአሕዛብ ጋር መገናኘት እንዲሁ ዝም ብሎ መገናኘት interaction ብቻ ሳይሆን የምትወርሳቸው ነገሮች አሉ። ለምሳሌ አሕዛብ በጣም የሚታወቁት በዘመኑ የነበሩት ማለት ነው በብዙ አማልክት ያመልኩ ነበር፣ በጣም በብዙ አማልክት። እና ያ ተጽዕኖ እስራኤላውያን ላይ አድሮ ነበረ። Even ከባርነት ይውጡ የራሳቸው ኑሮ ይኑሩ፣ ያ ችግር ነበረባቸው፣ በጣም ችግራቸው።
ግብጽ ከነሱ ውስጥ አልወጣችም ነበር።
አልወጣችም፣ በፍጹም አልወጣችም። የሚገርምህ ግብፅ ከነሱ ውስጥ እንዳልወጣች በብዙ አማልክቶቻቸው ብቻ ሳይሆን የምታውቀው አስርቱ ትእዛዛት ይባላል አደለ? እና እሱ የተሰጠበትን ትእዛዝ ታሪኩን ትንሽ narrative ን ብትመለከተው ሕግ እንፈልጋለን ተብሎ አይደለም የተሰጠው። ህዝቡ የጠየቀው እግዚአብሔርን ማየት እንፈልጋለን ብሎ። ለምን የነበሩባቸው የግብፅ ጣዖታት ያዩዋቸዋል፣ ሲመለኩ ይመለከታሉ።
ይታያሉ።
ስለዚህ አምነነው የወጣነውን ደግሞ አምላክ እኛም ማየት እንፈልጋለን አሉና በጊዜው መሪያቸው የነበረው ሊቀ ነቢያት ቅዱስ ሙሴ ነው። እሺ ጥያቄውን ላቅርብ አለ። የሚገርምህ እግዚአብሔር የሰጣቸው እዩኝ ማንነቱን ሲሆን ሕግን የሰጣቸው።
ህግን የሰጣቸው።
ስለዚህ በሕጌ በኩል ካልሆነ ልታዩኝ አትችሉም በፍጹም። መልሱ እሱ ነበር። እና ይሄ ማየት ራሱ አየው እነሱ የቀደሙት እኮ እኒህ የሚል ጥያቄ አልጠየቁም። አሁን እነ አብርሃም እነ ይስሐቅ እና ያዕቆብን ታሪካቸውን ብንመለከተው እንወቅህ፣ ተናገረን፣ ወዴት እንሂድ መሰል አይነት ጥያቄዎች ካላየንህ ሞተን እንገኛለን ብሎ ነገር አይሉ። ግን የአሕዛብ በጣም ተጽዕኖ የሚታይ ነገርን ስላሳደረባቸው እነሱ መጠየቅ ጀመሩ። ስለዚህ እግዚአብሔር ሰጣቸውና ያ ተጽዕኖ ስለነበረባቸው ህዝቡ እግዚአብሔርም ሶስትነቱን ቢያሳያቸው automatically ሊያስቡ የሚችሉት ስለዚህ ሶስት አማልክት አለ ማለት ነው ወደሚለው ድምዳሜ ይደርሳሉ። ስለዚህ ያንን ነገር ለማስረዳትና ለማቆየት የእነሱንም ይሄ ቅድም ልክ ቅዱስ ጎርጎርዮስ አለው ያለው እነሱም shape of mind ኣቸው መስተካከል አለበት ለዛ ትምህርት ምቹ እስኪሆኑ ድረስ። Imagine 5500 ዘመን የፈጀባቸው ያንን እንኳን ለመረዳት ማለት ነው። ስለዚህ አንድ ሰው እኔ እናንተ እንደ ወዳጆች ቁጭ ብለን በምናወራው በ2 ሰዓት በ3 ሰዓት ፖድካስት ውስጥ ምስጢረ ስላሴን በልቼዋለሁ ማለት አይችልም።
ይሆን አይደለም።
የሚያውቀው ሰው እንኳን 5500 ዘመን ፈጅቶበታል። ስለዚህ ያንን ትምህርት ስላለ የእኛ ቤተክርስቲያን dogmatic progression ን